የሀንዬ አባት እንግዲህ ተሽሏቸው ሆስፒታሉን ለቀው ወደ ቤታቸው ተመልሰዋል። በጣም ደስ ይላል። ሀንዬ በጣም ተደስታለች። አሴርም እንደዚሁ። እንግዲህ ወይዘሮ ሚላት ከአቶ መስፍንን እንግዲህ እያመናጨቁ የሚሉትን ሀሳብ አለመቀበላቸው ግትርነታቸው ትዳራቸውን ሊያስፈታቸው ነው። እንግዲህ አቶ መስፍን ከወይዘሮ ሚላት በቃኝ፣ መረረኝ፣ ፍች እፈልጋለሁ ብለዋቸው ነበረ። ፍች ሲባል ግን ወይዘሮ ሚላት ደነገጡ። ያላከበሩት ትዳር ሲፈርስ ምን ያስደነግጣል ብላችሁ ታስባላችሁ? እንደኔ መጀመሪያ መከባበር ይባላል በትዳር መካከል ያለው ነገር ማለት ነው። ይህን ግን በሁለታቸው መካከል የለም። ወይዘሮ ሚላት በቃ ከኔ በላይ ማን አለ እያሉ ነበር የራሳቸውን ብቻ የሚጓዙት የነበረው። ስለዚህ እሱ መሮት እንግዲህ ፍች ሲጠይቃቸው ግን ደነገጡ። ለምን ደነገጡ? አንዬ እንግዲህ እርግብን ከሆስፒታል አባቷን ልጠይቅ ከሰላም ጋር ስትሄድ አንቺ ከአባቴ ጎን መቀመጥም መምጣትም እንድትመጭም አልፈልግም ነግሬሻለሁ። ማንነቴን ታሪኬን ሰርቀሽ ደግሞ አሁን አንድ የቀረሽ አባቴን ደግሞ ምን ልታደርጊ ነው እዚህ ያመጣሽው? ሁለተኛ ላይሽ አልፈልግም ስትል እንግዲህ ቁጣዋን ሰንዝራባታለች ማለት ነው። ዝምታዋን ሰብራለች ሀንዬ፣ በጣም ደስ ይላል ማለት ነው። እንግዲህ ወይዘሮ ሚላት ሰላም እንግዲህ የአባቷን ሳሎን መተኛ ስታይ ደንግጣ ነበር። አባዬና እማዬ የሆነ ችግር ተፈጥሯል ማለት ነው ብላ ስትል ግን አባት ለልጆች ሁሉን ነገር ማወቅ የለባቸውም ከሚባለው ነገር ሁሉ ሊነግራት አልፈለገም። ድንገት ከልጄ ጋር ከምላሴ ጋር እያወራሁኝ እንቅልፍ አሸልቦኝ ነው ብሏል። ወይዘሮ ባዩሽ እየተናደደች ትገኛለች። ምክንያቱም ለሀብትና ንብረት ብላ የገባችው ሀብትና ንብረት እንግዲህ ሁለታቸው ፍች ሲፈጽሙ ከሁለት ሊከፈል መሆኑን ስትሰማው ቶሎ በይ እርግብ እያለች ወደ እርግብ እየደወለች ስልክ እንግዲህ ሰምተሻል ወይ የአባትና እናትሽ መለያየት መምጣት ሲል ለመለያየት ስትላት እሷ እርግብ ከአእምሯ ውስጥ ያለው ወላጅ አባቷን እንጂ አቶ መስፍንን የገንዘብ አባቷን አልነበረም ያስታወሰችው። እቤት ተቀምጠሽ እንዴት አታውቂም ስትላት አቶ መስፍንን ነው እንደምትይኝ አለቻት ማለት ነው። አዎ ሊፋቱ ነው ብላት ነበር። እንግዲህ ይህንን ይዛ ደግሞ አፍ ሲያመልጥ አያድርስ ነው ልትዋረድ ትንሽ ደቂቃ ደርሷት ተመልሳለች። ሰላም ወደ ቻናል የተከታታዩ ሰላማችሁ በያላችሁበት ይብዛል። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ሰላምዬ በጧት ተነስታ ለአባቷና ለምላሴ ቁርስ አዘጋጅታ ሸኝታቸዋለች። ልባም ሆናለች። ይህን ያየች እርግብ ወደ እናቷ ሂዳ እማዬ ደህና አደርሽ ወይ? እነሱ ቁርስ በልተዋል፣ ሰላም ሰርታ እኔ ደግሞ እናንቺ አብረን እንብላ ስትላት እንዴ እንደዚህ ሆነ እንዴ ሰላምዬ ልብ ገዛች እንዴ ስትላት ልብ የላትም እንዴ ስትል ነበረ። ሆኖም ግን በጣም ስለተናደደች እንግዲህ ጽዳ እንትን kitchen እኔም ልሂድ አንቺም ሻወር ውሰጂ ተባብለው ወይዘሮ ሚላት ቁርስ አዘጋጅተው እርግብን ሊያበሉ እርግብ ሻወር ልውሰድ ብላ ወደ ውስጥ ገብታ እንዳለች ሰላምን ገብታ ስታናግራት በፍጹም ሰላም እናቷን ማናገር አልፈለገችም። ለምን አታናግረኝም ብላ ስትጠይቃትም እኔ ማናገር ካልፈለግኩ ስትላት መብቴ ነው እኮ አንድ ሰው ማሳከምም አለማሳከምም ስትላት እኔም መብቴ ነው አንድን ሰው ማናገርም አለማናገርም ማለቻት። አንቺ ከኔ ጋር ምንድን ነው ግብ ግብ ሴት መጀመሪያም እኮ ሀና ለምናሽ አይደለም ራስሽ ነሽ እንደዛ ያልሻት። ስለዚህ ከጀመርሽ ደግሞ መጨረስ አለብሽ። በዛ ሁኔታ ላይ እያሉ እንዴት እንደዛ አርገሽ ጥለሻት ትሄጃለሽ ስትል ነው ያፈጠጠችባት። ከዛም በኋላ ምን ይሻለኛል እያለች እንግዲህ ሰላምም እኔም እንግዲህ እንዳንቺ የምፈልገውን ሰው የማውራት የማልፈልገውን ሰው አለማውራት መብት አለኝ። አንቺም ማሳከም የምፈልገውን ሰው በፍላጎቴ ነው፣ ማቆም ከፈለግኩ በፍላጎቴ ነው ካልሽ እናቴ ያስተማረችኝ ልጅ ወረስኩኝ ብላታለች። እውነቷን ነው። እና በዚህ በጣም ወይዘሮ ሚላት ተናደዋል። እንግዲህ ሀንዬ ከአባቷ ጎን ሆና አባቷ እያገገመላት መሆኑን ዶክተር ሲነግራት በጣም ተደስታለች። ምላሴ እስከሚመጣ ስትጠብቅ ሂጂ ዶክተሩ እኔ መድኃኒቱ ሰጂ ብሎሻል እያሉ ቢያጣድፏትም ምላሴ ካልመጣ ማነው አሲር ካልመጣ ወይ ፍንክች አባቷን አምና ለሰው ጥላ መሄድ ከዚህ በኋላ አትፈልግም ሀና። ለምን ዘገየ ሲለው እንግዲህ መጥቶ ተምቹ ደግሞ አያፍርምና ያን ሁሉ ታሪክ አበላሽቶ አባባ ሊጠይቅ ሲመጣ ገፈታትሮ አውጥቶ ሰዶታል ማለት ነው። ለምንድን ነው እንደዚህ የምታደርገው? ምን አድርጎ ነው? ለምን አትበሉኝ? ለምን የሚል ጥያቄ የምትጠይቁኝ ከሆነ ጥቼ እወጣለሁ ሲላቸው አሁንም ለምን ማለት አይቀርም እያሉ ሲጠይቁት ትቷቸው ወጥቶ ሄዷል ማለት ነው።
ከዛ ተምቹንም ሄዶ ቢያፋጥጠውም ተምቹ ስልካቸው አይነሳልኝም፣ ያ ልጁም ደግሞ ከሰፈር ጠፍቷል፣ የት ብዬ ላግኘው የሚል ነበር ያለው። እና በዚህ አሲር በጣም ተናዷል። ከዛ እንግዲህ ምግብ ይዞ መጥቶ እንብላ እያለ ሲላቸው እንግዲህ ያ የምትወዱትን ምግብ ይዤልዎት መጣሁ እያላቸው ቀጥ አድርጎ ቁጭ አረጋቸው እና አይ እኔ መጀመሪያ ዶክተሩን አናግሬ ልምጣ እንጠብቅሻለን ብለው እንግዲህ እየጠበቋት እያሉ ሰላም ወደ የሀናዬን አባት ለማየት ስትገባ ፀጉሯን እያበጣጠረች ስለነበር ወይዘሮ እርግብ ምን ትሽሞነሞኛለሽ አለቻት። ምንድን ነው መሽሞንሞን ስትላት እናትሽ ስትል ነው የሰማሁት አለቻት። እናቴ መሽሞንሞን ስትል ሰምተሻል አለቻት። አዎ። ለማንኛውም ፈልገሽ ነው ስትላት፣ አይ የት ልትሄጂ ነው ማለቴ ነው ስትላት፣ የሀናን አባት ልጠይቅ ነው እኔ ብሄድም አንቺ ጋር ብጠይቃት ደስ ይለኛል ስትል፣ ምን ስንት ነገር አድርገሻት አሁን ልጠይቃት ትያለሽ አለቻት። ምንም ያረኳት ነገር የለም በፈጣሪ የታመመ መጠየቅ ጥሩ ነገር ነው ስትላት፣ እሺ ግን ከሄድሽ በኋላ አንድም ነገር ችግር ሳትፈጥሪ ትመለሻለሽ ብላ አስጠንቅቃት እንግዲህ አጥሚት አዘጋጅተው እንግዲህ ሰርተው ሙቁን ይዘውላቸው ለአቶ ኖላዊ ሲሄዱ ሀና ስታያት በጣም ነው የተናደደችው። ምን አመጣት ብላ ማለት ነው። ከዚህ በላይ ደግሞ ምን ቀርቷት ምን ልቀማ መጣች ብላ ተናዳ፣ ኧረ ቁጭ በሉ በያቸው ቢሏትም ሰላምዬ እንዴት ነሽ እኔ ሳሚ እያሉ ሲሉ እሷንም እርግብንም ማናት እህትሽ ናት ሲሏት አትመሳሰሉም ሲል እንግዲህ አንዱ በእናት ይወጣል አንዱ በአባት ማንኛችን ቆንጆ ነን እያለ ስትል ሀና ትናደድ ነበረ። ከሀንዬ ከሁለታችሁ ሁላችሁም ቆንጆ ናቸው፣ የተለያየ ደስ የሚል ነገር አላችሁ አሉ። እሳቸውም ከሀናና ከኔስ አለች ደግሞ አለማፈሯ። ከሀንዬማ አለምም አይደርስም አሉ አቶ ኖላዊ ደስ በሚል አገላለጽ። ይህ ሁሉ ሀናን እያናደዳት ነበርና ወይዘሮ ባዩሽ ስልክ ስትደውልላት ስልኩን ልታነሳ ስትወጣ ነው እንግዲህ። ከዛ በኋላ ወይዘሮ ባዩሽ ደግሞ ሚላት ደግሞ ፍች ተጠየቅኩ ብላ ኡኡ አለችና ወደ ወይዘሮ ባዩሽ ስትደውል እንዴት ፍቺ ይጠይቅሻል? አንድ ነገር ተናግረሽ ይሆናል። አዎ መናገርማ ተናግሬ እኮ ታዲያ እየተናገርሽ ክብር የሚባል ካልሰጠሽው እኔ አቶ መስፍንን እኮ አውቀዋለሁ፣ ክብር የለሽም። ስለዚህ የራስሽ ጥፋት ነው። ኧረ ለማንኛውም አሁን እንዴት ልሆንልሽ? እኔ ፍቺ የሚለውን ነገር አልፈልግም ብላ ወይዘሮ ሚላት ፍቹ ሲመጣ ጨንቋታል። ከዛ በኋላ እንግዲህ እኔ መጥቼ አስታርቃችኋለሁ አለቻትና ለእርግብ ደውላ ጉድሽ አልሰማሽም አባትሽ እኮ እና እናትሽ ሊለያዩ ነው ስትላት፣ ለምንድን ስትል ጠየቀቻት። ፍች ጠይቋል። ለማንኛውም እኔ መጥቼ ቶሎ ብለሽ ሳይካፈሉ ንብረቱና ሀብቱን ቶሎ መውሰድ አለብሽ። እንዴት ነው ሰዎች በቁመናቸው እያሉ ሳይሞቱ ሀብት ንብረት የምትወስደው? በምን አይነት ዘዴ ነው እንግዲህ የጠነሰሱት የሚለው ከባድ ነገር ነው። ከዛም በኋላ እንግዲህ ወይዘሮ ባዩሽም ጠዋት ለመምጣት ተቀጣጥረው እንዳትቀሪ አደራሽን ያላንቺ ማን አለኝ ብለው ወይዘሮ ሚላትም ወደ ወይዘሮ ባዩሽ ላይ ጣሉባት። ምላሴም ከትምህርት ቤት ደርሶ ሲመጣ አባቱ ከእናቱ ጋራ መለያየት ግድ የሚሆንበት ነገር ስላለ አንተ ስለምትረዳኝ ልንገርህና ከእናት ጋር ልለያይ ነው ሲል ነገረው። እሱም ደነገጠና ኧረ አባዬ አትለያዩ፣ ተቻቻሉ። በእርግጥ እማዬን አውቃታለሁ ጸባዋን ግን አንተ ሲል ቢሆንም አንዳንድ ጊዜ ከአቅም በላይ ሲሆን እና መከባበርና መረዳዳት የሚባለው ነገር ከሌለ እኮ ጋብቻው ምን ጥቅም አለው ብላችሁ ነው ስሙን ባልና ሚስት መባል ብሎ ነበር ያለው። ይህንን የሰማ ምላሴ ሰላም ከሆስፒታል ስትመለስ ነይ ብሎ ሲነግራት ወይዘሮ እርግብም ግብት ስትል ከእናንተ ጋር መቀላቀል እፈልጋለሁ ወይንስ ለብቻችሁ ናችሁ ስትል ችግር የለውም ተቀላቀይ ሲሏት፣ ከዛ አዎ አባዬ ምን ምን አልከኝ እስኪ ተናገር ስትለው አባዬና እማዬ ሊፋቱ የሚለውን ነገር ስትሰማ ምንም አልደነገጠች። እርግብ እንደው ግን ለመሆኑ አንቺ እኛ የእናትና አባታችን መለያየት አላስደነገጠሽ ምሳ ብላ ሰላም ስትጠይቃት ስለሰማሁ አለች ረስተው። ከየት ሰማሽ አለና ምላሴ ደነገጠና በቃ ተውት፣ አሁን ወደ ዋና ቁም ነገር እንሂድ አላት። ምክንያቱም ቀድማ የሰማችው ከወይዘሮ ባዩሽ ነበርና ራስ ሲመለጥና አፍ ሲያመልጥ አይታወቅም የሚባለው ነገር ሊገጥማት ነበር። ተዋርዳ ቢሆን ደስ ይል ነበረ። ከዛ በኋላ እንግዲህ ምክክር አደረጉበት ማለት ነው። እንደገና ድጋሚ ሲመጣ የት ነበርክ ብለው ሲጠይቁትም እንግዲህ ምላሴ አሲርም አትጠይቁኝ ብያለሁ አለ። ሀናም አትጠይቁኝ አሁን ነገር የምጠይቁኝ ከሆነ ጥዬ እወጣለሁ ሲላት በቃ አንጠይቅህም አለች ማለት ነው። ከዛ እንግዲህ ሀንዬ ነው ጠንከር ብላ ስሚ እንጂ ግን አለቻት። ምን ብላሽ ነው ሀና ቅድም ይዛሽ ወጥታ ስታስጨንቅሽ የነበረው ስልክ ስትደውልልሽ? ምንም አለኝ ምንም አትበይኝ እኔ ሰማዋለሁ ያልሻትን ነገር ለአባቴ ልትጠይቂ ለምን መጣሽ? ከአንቺ አባቴ እንድትጠይቂ አልፈልግሽም ነው ያለችኝ። አዎ እውነቷን እኮ ነው። አንቺ እኮ ሄደሽ ከአባቷ ጭራሽ ሄደሽ ተለጣጠፍሽ እኮ አታፍሪም እኮ ለምን አትቀናም? ሀና እኮ ናት። ሀና አንድን ነገር መዝና ታውቃለች ብላ አስጠነቀቀቻት ማለት ነው። አሁን እንግዲህ ወይዘሮ ባዩሽ ጧት ተነስታ ስትመጣ አቶ መስፍን ለስፖርት ሊወጣ ሲል አገኘችው እና ግባ አንድ ጊዜ ይፈልጋል እኔን ወይ ሚላት ልጥራልሽ ሲላት አንተን ነው የምፈልግ አለች እና ቁጭ አለች። ከዛም ስለ ፍቹ አዎ ነግራሽ ነው ሽምግልና ልካሽ ነው ሲላት እኔ ሽምግልና አላከችኝም። ታዲያ ራሷን አትጠይቂያትም ነበር ለምንድን ነው ፍቺ የጠየቀሽ ብለሽ እኮ ማረጋገጥ ትቺ ነበር አላት። ለማንኛውም ምንድን ነው ይሄ ነው የመጨረሻሽ ውሳኔ ሲላት አዎ ስትለው እንግዲያውስ እኔና እሷ መለያየታችን አይቀርም እንለያያለን፣ የመጣሽበት ነገር አልተሳካልሽም ብሎ እንግዲህ ባዩሽን ቁጭ አድርጓት ወጥቶ ሲሄድ ባዩሽ ክውን ያለችው አስተካከላለሁ ብላ መታ ያላስተካከለችው ነገር ስለሆነ ተናዳለች ማለት ነው። ዶክተሩም ወደ ሀናዬ ገብቶ እንግዲህ ሀናዬንና አቶ ኖላዊን እንግዲህ መልካም እድል፣ ጥሩ ነገር ነው፣ ወደ ጥሩ ጤንነት ሙሉ ጤንነት ስለተመለሱ አሁን መውጣት ይችላሉ። መድኃኒቱን ተከታተይላቸው፣ በምግብ ደግሞ በጣም ክትትል አድርጊላቸው። ስለዚህ ዛሬ ከዚህ ከሆስፒታል መውጣት አለባችሁ ሲላቸው በጣም ነበረ የተደሰቱት። እንግዲህ ሀናዬና አቶ ኖላዊ እንዲሁም አሲር ደስ ብሏቸው ልብሳቸውን ራሱ ተቃይረው ለብሰው ደስ በሚል ሁኔታ ሲስተሮችን አመስግነው ዶክተሩንም አመስግነው ሀናዬ ተፍለቅልቃ ስትወጣ ስናያት ሁላችንም ነው ደስ ያለን። ሁላችሁም እንደተደሰታችሁ እርግጠኛ ነን። እንግዲህ ከነዚህ ሸረኞች እሱ ይጠብቃትና እና አሁን እንግዲህ የወይዘሮ ሚላትና የአቶ መስፍን መጨረሻ ምን ይሆናል? እንግዲህ ወደ ባዩሲስ ምን ታደርግ ይሆን? ምን አይነት እቅድ ይዛ ደግሞ ትመጣ ይሆን? የእነሱ መለያየት አጨናንቋታል። ሀብት ንብረቱ ሊከፈልባት ነው። እንግዲህ ቀጣይ እስከምንገናኝ like share አድርጉ።